بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጭር ቪዲዮ ወደ ድምጽ ፋይልም ትቀየራለች። ሱፊያ በመባል የሚታወቁትን የጥመት ቡድን ወይንም እነዚህን ቀብር አምላኪዎች ማጋለጥ ይሆናል ማለት ነው። ለምን አስፈለገ ይህን ቪዲዮ በዚህ ሰዓት መልቀቅ? አብዛኞች ዛሬ ሱፊዮች መልካም ናቸው እያሉ የጥመቱን መንገድ መልካም አድርገው ለማቅረብና ሰዎችን ወደ ጥመቱ ወጥመድ ውስጥ ሊከቱ የሚሞክሩ ሰዎች ስላሉ ነው። አጀንዳችንን የምናቅ ዘንድ ሽርክ በተስፋፋበት ከሽርክ የበለጠ በደል የለም፣ ከተውሂድ የበለጠ ፍትህ የለም። ፍትህ ማስፈን የፈለገ በመጀመሪያነት ያላህን መብት ያስፍን ማለት ነው። ወዴትም ወደ ሌላ አርዕስት ከመግባቱ በፊት ይህች ሴትዮ እዚህ ቪዲዮ ላይ የምትመለከቷት ቀጥታ ካላህ ውጭ ኑር ሁሴን የተባለውን ሰውዬ ትጠራዋለች ማለት ነው። እንዲረዳት የምስኪኖች አባትም ስትል ትጠራዋለች ማለት ነው። በመጀመሪያነት እኛ የተፈጠርነው አላሁ ሱብሓነሁ ወተዓላን በብቸኝነት ለማምለክ ነው። በሱም ላይ ማንንም ይሁን ምን ላለማጋራት ነው። ከማ ቃለ ሱብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ እንጂ ሲል አላሁ ሱብሓነሁ ወተዓላ በግልጽ ነው የነገረን። ሲቀጥል አላህ ምን አለ? ወዕቡዱላህ ወላ ቱሽሪኩ ብሂ ሸይአ፣ አላህን በብቸኝነት አምልኩት በእርሱም ላይ ማንንም ምንንም አታጋሩበት አለ። ቪዲዮ ላይ እንደምትሰሙት ይህቺ ሴት ምን ትላለች?
السلام عليكم يا شمس لنا جنا أبانا فينا نور يا إركو مساقنا. السلام عليكم يا شمس لنا جنا أبانا فينا نور يا إركو مساقنا. قمون شيخ إبراهيم رأي مرابرا قرين فرا دايفته إسان التواهما. السلام عليكم يا شمس لنا جنا أبانا فينا نورا يا إركو مساغنا. أبانا فينا نورا يا إركو مساغنا. نما نمني الله للي إذا نما لا له أبانا فينا نورا يا إركو مساغنا. السلام عليكم يا شمس لنا جنا أبونا فينا نورا يا إركو مساغنا. أبانا فينا نورا يا إركو مساغنا. السلام عليكم يا شمس لنا جنا أبانا فينا نورا يا إركو مساغنا. أبانا فينا نورا يا إركو مساغنا.
ትርጉሙም አንተ ኑር ሁሴን የአናጂናው መብራት የሆንከው ወይ የምስኪኖች ደጋፊ ደራሽ ረዳት የሆንከው ሆይ ሰዎች ቢያዩዋቸውም ሰዎች ባያዩዋቸውም እሳቸው የሚያዩ የሆኑት ሆይ አትቅሩብን ይላል። እንግዲህ ይሄ ሽርክ ነው። ከሽርክም ሽርኩል አክበር። ይህን እያለ የሞተ ሰው ዘላለም ዓለሙን እሳት ውስጥ የሚኖርበት ማለት ነው። ስለዚህ አላህ ባሪያዎች ሆይ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነቱን በአላህ ላይ መታመጽ እያዩ ዝም ይሉ ነበር አይሉም? አበደን ከላ። ስለዚህ ሁሉም ሰው ዱዓት የተባለ ዑለማ የተባለ በቋንቋው ከምንም በላይ ፍትህ ማስፈን ማለት የአላህን መብት ማረጋገጥ ነው። ሰዎች የአላህን መብት እንዲያውቁ ማድረግ ነው። ከማ ቃለ ሰለላሁ ዐለይሂ ወሰለም ሐቁላሂ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ። የአላህ መብት በባሪያዎቹ ላይ እሱ እኛ ላይ መብት አለው። የሱ ሐቅ እኛ ላይ ምንድነው? እሱም በብቸኝነት እንድናመልከው በሱም ላይ ማንንም ምንንም እንዳናጋራበት ነው። ይሄ ነው እንግዲህ ያለው ሁኔታ። ተመልከቱ፣ ሴትዮዋ እሳት አቀጣጥላለች። በዚህ ሁኔታዋ ከሞተች የጀሃነሙን እሳት ነው የምትገባው። ምንድነው ከኛ የሚጠበቀው? የትስ ነው ያለነው? እንዲህ አይነት አርስቶች ሲነሱ ሽርክ ድምጥማጡ ሲመታ ስንትና ስንት ነገር ይባላል። ለምን ይሄን አርስት አሁን ታነሱታላችሁ? መቼ እናንሳው? ሴትዮዋ ጀሃነም ከገባች በኋላ ምንድነው የምንጠብቀውስ? አላህን አንፈራም? እስቲ ለሴትዮዋ መልስ ይሆን ዘንድ ለተናገረችው የኩፍር ንግግር ማለት ነው፣ የሽርክ ንግግር ለምስኪኖች ደራሽ በል እንዲያውም ለኑር ሁሴን ራሱ ሲደርስለት የነበረው ማን ነው? እማይሞተው ሕያው የሆነው ጌታችን አላሁ ሱብሓነሁ ወተዓላ ነው ማለት ነው። ምን ይለናል እሱ? ያ አዩሃ الناس አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰዎች ሆይ እናንተ ሁልጊዜ ወደ አላህ ከጃዮች ናችሁ፣ ፈላጊዎች ናችሁ፣ አላህም እርሱ ተብቃቂው ምስጉኑ ነው ይለናል። እሱ ብቻ እንጂ የተብቃቃው እኛ ከሱ ፈላጊ ነን። አልቀዩም ማለት በራሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ ነው። ኑር ሁሴንን ይመስል ማለት ነው። አይደለም ኑር ሁሴን ሞቶ ሊለመን ቀርቶ ማለት ነው። በህይወት እያለ እንኳን ይለምን የነበረው ወይም መለመን የነበረበት ሲሰጠው የነበረው ማን ነው? አላሁ ስብሓነሁ ወተዓላ ነው። ስለዚህ ይሄ ሽርኩል አክበር ከባዱ ሽርክ ነው። ዝም ልንለው የማይገባ ማለት ነው። ሁሉም ሰው በቋንቋው ሊያስተምር የሚገባው ማለት ነው። የኦሮሞ ወንድሞቻችን ሆይ እንዲህ አይነቱን ሽርክ ከስር ነቅላችሁ አውጡት። በአማራ፣ በጉራጌ፣ በስልጤ፣ በጉራጌ፣ በሁሉም ቦታ በትግሬ አለ የሚባለውን ሽርክ ኡመተል ኢስላም ነገ አላህ ፊት ከመጠየቃችን በፊት እናጽዳው። የአቅማችንን እንጣር። ሂዳያ ባላህ እጅ ነው። እንዲህ አይነት ሽርክ ተቀምጦ ሌላ ርዕስ ውስጥ ገብቶ መዘባረቁ አላህ ፊት ያስጠይቃል። አላህን እንፍራ። አላህ ፊት ያስጠይቃል። ምንድን ነው የምንጠብቀው? ይሄ ነው እኮ የጀሃነም መንገድ ትልቁ ወንጀል፣ ከወንጀሎች ሁሉ ድካ የሌለው፣ አቻ የሌለው፣ አምሳያ የሌለው። አላሁ ስብሓነሁ ወተዓላ ይህንን ሰርቶ የሞተን ሰው አበደን አበድ ከጀሃነም አይወጣም፣ ጀነትም እርም ናት በሱ ላይ ያለው ምንድነው? ይሄ አሁን ሴትየዋ የምትናገረው አይነት ካላህ ውጭ ፍጡራንን ረዳት ደራሽ አትቅሩብን፣ ድረሱልን፣ አንተ የምስኪን ደጋፊ ሆይ ሲሉ መጥራት የተባለው ማለት ነው። እሱም ሽርክ ነው። የት ነው ያለነው? አያፍሩም ደግሞ። የፖለቲካ ተጣሪዎች ምን ይላሉ? ነባሩ እስልምና ይሄ ነው ይላሉ። ከላ፣ ይህ ቆሻሻ እስልምና የማያውቀው ክህደት የጀሃነም መንገድ ነው። ነባሩ እስልምናማ ከኑህ ዓለይሂ ሰላም ከአባታችን አደም ጀምሮ አላህን በብቸኝነት ልናመልከው ሐታ ወደዚህ ምድር ከመምጣታችን በፊት ዓለመ ሩህ የሚባል ሩሆች ጠቅላላ የነበሩበት እዛ ላይ ከአባታችን አደም ጀርባ ተሟጦ ምን ተብለናል ማለት ነው? አለስቱ ቢረቢኩም ጌታችሁ አይደለሁምን ብሎ ሲጠይቀን ጌታችን አላህ ነህ እንጂ ብለን የመሰከርንበት ነው። ወደዚህ ምድር ከመጣም በኋላ እስልምና የነቢያት ሁሉ ሃይማኖት ነው። ከአደም ዓለይሂ ሰላም እስከ ይኸው እስከ መጨረሻው መልእክተኛ ድረስ እምነታቸው አላህን በብቸኝነት ማምለክ፣ ከሱ ውጭ ያሉትን ጠቅላላ በእነሱ ላይ መካድ ነበር። ሱፊያ የሚባል የጥመት መንገድ ነው፣ የጀሃነም መንገድ ነው። እንራቀው። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅመዒን።